ታደሰ ይባላል። የምኖረው 402 ቀበሌ ነው።
መስኖ
እዚሁ ምን የተገናኘ ነው። እዚሁ መስኖ የምንሰራበት አካባቢ ነው።
ምንድን ነው እየሰራ ያለው ወይም በምንድን ነው ተጠቃሚ የሆንከው? ምንድን ነው እያለማ ያለው በመስኖ ስራ? እዚህ
በመስኖ ስራ እያለማሁ ያለሁት ሽንኩርት ነው። እያለማን ነበረ። ያው በአንድ ቀን 24 ሰዓት ባልሞላው ሰዓት ውስጥ ሞተር ስራ ጠቀሜታ ያገኘሁት አንደኛ ነገር ያው ቤተሰቦቼንም እኔንም ራሴንም ስራ ላይ ውለናል እና በዚህ የተነሳ ያው ከአንደኛ ነገር የምንጠብቀው ነበረው ከመኸር ብቻ ነበር፣ ከመኸር ነበረ። መስኖ ስራ ገብተን ያው የተወሰነ ለውጥ አለ ከመኸሩ ማለት ነው።
ምን ያክል ጊዜ ይሆናል እዚህ ስራ ከጀመርክ ወይም ደግሞ መስኖ ተጠቃሚ ከሆንክ መቼ ጀምሮ ነው?
እኔ መስኖ ስራ ተጠቃሚ የሆንኩት 2 አመት ነው። 2 አመት ነው።
በዚህ አመት በአመት ምን ያክል ነው የምታመርቱት?
ቢያንስ ያው ከጥማድ እስከ 90 ኬሻ እናመርታለን።
አሁን
ከደረሰው ጉዳት በእኛ ላይ ብቻ እንኳን ቢያንስ እስከ 150 ኬሻ የሚሆን ሽንኩርት ተበላሽቷል።
ሽንኩርቱ ሳይነቀል ነበር የነበረ ነው።
አዎ።
ምንም ጥቅም ከዛ
5% የሚሆን ጥቅም ነው የተረፈው።
ምንም ማትረፍ አልቻላችሁም። በውሃው እንዳለ ተወስዷል።
በውሃው እንዳለ ተወስዷል። እንደገና የምናለማበት ሞተር የነበረው ሁሉ በውሃ ሄዷል።
ስንት ሞተር ነው የሄደው እናንተ?
ቢያንስ እኛ አካባቢ እንኳን ከዚህ አካባቢ እንኳን ሄደው ቢያንስ እስከ ከ20 በላይ ሞተር ሄዷል። አደጋ ደርሶብን አያውቅም። ከዚህ በፊት እንደዚህ ያለ አደጋ እንኳን ተከስቶም አያውቅም። ስለማያውቅ ምንም አይነት ቅድመ ዝግጅት አላደረግንም ነበር። ከዚህ ወዲያ ምናልባት ልናደርግ እንችላለን እንጂ ከዚህ በፊት ያደረግነው ነገር የለም።
ቀጣይ ምን ለማድረግ አስበሃል? ወይም ደግሞ መንግስት ወይም ደግሞ
ያሰብኩት ነገር ወንዙ የሚሞላበት አካባቢ ወይን አትክልት ምናምን ለመትከልና ውሃውን ትንሽ የመቋቋም ባህሪ እንዲኖረው አትክልቶችን ለመትከል በየወንዝ አፋፉ ለወደፊት ለመትከል አስቤያለሁ። ሰዓት ያው ለወደፊት መስሪያ የነበረን ነገር ትንሽ ያው ወንዙ የመሙላቱ ከመጠን በላይ የመሙላቱ አቅም ትንሽ ስላጠፋን ሞተር ወይ ጄኔሬተር እንኳን እንዲያው ምናልባት መንግስት እንዲያው በብድር መልክ እንኳን ቢሰጠን ብዬ እገምታለሁ። ነው እንደገና ያው ተንሰራርተን ዞሮ ከአሁን ያለውን ስራ መቀጠል አንችልም። እንደገና ያው ከኋላ እንደመጀመር ነገር ነው የሚሆንብን። አንድ አዲስ ጀማሪ ነገር 5 ቀን ወይ 8 ቀን በላይ የምንጠቀም አይመስለኝም። ከዛ በላይ ይሆን።
ምናልባት
ተረፈ ንጉሴ ይባላል።
እሺ፣ በዚህ ከሰም ዙሪያ በዚህ መስኖ በመስራት
ጥቅም በፊት ሰው ቤትም ነበር ያለሁት። አሁን ጥቅም እያገኘሁ ነው የሄድኩት እና በዚያ ላይ ያው አሁን እንደዚህ አይነት አደጋ ስለደረሰብን መግዛትም አንችልም። ብዙ አደጋ ነው የደረሰብን።
ከዚህ በፊት የነበረው ጥቅም ስንመለከት ምን ነበር?
ያው ገበያውም ባይገጥመንም እናመርታለን። ትንሽ አንድ 50 ምናምን ኩንታል እናመርታለን በእንትን እና ያው
በኑሮ ላይ ያለው ያመጣው
ኑሮም የለን ነበረ። ኑሯችንም እያዝን ነው። ብዙ ለውጥ ነበረው። ግን አሁን የደረሰው አደጋ በጣም ከፋ ያለ ነገር ነው የደረሰብን።
አዎ፣ ዛሬ እንደተመለከት ነው
ያው በቃ ከ30 ሺህ ብር ያላነሰ ንብረት ነው የወሰደው በእያንዳንዳችን ላይ እና በጣም እየተጎዳን ነው። አሁንም ደግሞ መንግስት ቢረዳን ያው ያለውን አታክልት ተሚበላሽብን ተሚጨናገፍብን ቢረዱን ቆንጆ ነው ብለን ነበር።
ምን ያክል?
በቃ አንድ ሶስት ጥማድ አለኝ የራሴ ብቻ እና ያው አሁን ጉዳት ላይ እየደረሰ ነው ያለው በጣም።
ምን ያክል?
እና ያው ተበላሽቷል ማለት ነው
የደረሰ
እና በቃ ያው የተለያዩ ነገሮች ብዙ ነገር አድርሶብናል እና ችግኝም ብዙ ወስዶብናል። አንድ 20 ኪሎ ፍሳሽ ሄዷል። የ20 ኪሎ ፍሳሽ ችግኝ ወስዶብናል። ይሄን ሄደብን።
እንደ ጉዳቱን ወይም ደግሞ
መላቸው ታግለዋል። ያው በጣም እነኛንም ለመውሰድ እንትን ብሎ ነበር፣ ሸሽተው ነው የዳኑት እነኛ ራሱ። እና ይሄ ነገር ደርሶብናል። እኛ እንትን የሚለን ነገር የለም ነበር። በፊትማ እንትን ቢኖርብን በጣም ተጠራጥረን የሆነ ነገር እንፈጥር ነበር። ግን አደጋ እንትን ያለ የሆነ ንብረት ነው የጠፋ፣ 15 ሞተር ምናምን በእኔ በኩል ያለው፣ ግን ሁሉም አንድ ላይ ሲጠናቀቅ ወደ 50 ምናምን የሆነ ነው የሄደው። በአንድ ቦታ ብቻ በእኛ ጋር ያለው ነው 15 ይሆናል ብዬ የምገምተው። እንደገና ደግሞ በጣም 50 ምናምን ነው የሄደው የማውቀው። ሆነን በቃ የምትረዱንን ነገር ረድታችሁን እንደገና ለማንሰራራት ነው እኛ እቅዳችን እና የምትረዱንን ነገር እንግዲህ